በአሁኑ ጊዜ የእጅ በእጅ ጦርነትና ንጥቂያ ቀርቶ ከ screen ጀርባ በተሰማሩ ኃይሎች የሚደረገው ዲጂታል ጦርነት አይሏል። በ21ኛው ክፍለ ዘመን የሳይበር ጥቃቶች በዓለም ላይ እንደ ወረርሽኝ ተዛምተዋል። ሀከሮች ብዙ የሚያስገርሙና የሚያስደንቁ ተግባራትን ሲያደርጉ ዓለም አይቷል። አንዳንዶች የተለያዩ ዓለም አቀፋዊ ድርጅቶችን መዝብረው ተይዘው ለእስር ሲዳረጉ፣ አንዳንዶች ደግሞ ይህ እምቅ እውቀታቸውን ከመንግስት ጎን በመቆም ጥሩ ነገሮችን ሲሰሩ ተስተውለው አልፈዋል። አሁንም እየተስተዋሉ ነው። ዛሬም ዓለም ካስተናገደቻቸው አደገኛ ሀከሮች 10ሩን ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ በትዕግስት ይከታተሉ፣ እንደሚወዱት አንጠራጠርም። ሰላም ሰላም፣ ይህ ጂኤ ቶፕ የተሰኘ ቻናላችን ነው። በዚህ ቻናል የተለያዩ አስተማሪ፣ አስደናቂ፣ አስገራሚ፣ እጅን ባፍ ላይ የሚያስጭኑ ፕሮግራሞች የሚቀርቡበት ስለሆነ subscribe በማድረግ ቤተሰብ ይሁኑ። Hacking ማለት የዲጂታል ሀብት ምዝበራ ማለት ነው። በ hacking ብዙ ጊዜ የሚጠቁት እንደ ናሳና FBI የመሳሰሉ ብዙ ሚስጥራትን የሚይዙ ኩባንያዎች ናቸው። ወደ ፕሮግራማችን እንለፍ። ጆናታን ጄምስ እንደ አውሮፓውያን አቆጣጠር በ1999 ከ June እስከ October ባለው ጊዜ አንድ የማይታመን የሳይበር ምዝበራ ወንጀል ተፈጸመ። የማይታመነውና የሚያስገርመው ነገር ደግሞ ወንጀሉን የሰራው የ15 ዓመት ታዳጊ መሆኑ ነው። በሳውዝ ፍሎሪዳ ይኖር የነበረው ጆናታን ጄምስ ጥቃቱን ሲፈጽም ኮምራድ የተሰኘ ቅጽል ስም የተጠቀመ ሲሆን በታሪክ ሊነሱ ከሚችሉ አደገኛ ሀከሮች አንዱ ነው። ጄምስ private system ኦቹን ሰብሮ የመግባት ድንቅ ችሎታ የነበረው ሲሆን ጄምስ በ US ለመጀመሪያ ጊዜ በ hacking የታሰረ ታዳጊ ነው። በ15 ዓመቱም ቤል ሳውዝ የቴሌኮሙኒኬሽን company፣ የሚያሚ ዴድ Public School System፣ ናሳ እና የ US Department of Defense system ኣቸውን hack አድርጎባቸው ነበር። በተጨማሪም ከናሳ 1.7 ሚሊዮን ዶላር የሚገመት ሶፍትዌር የሰረቀ ሲሆን ይህ ሶፍትዌር በመሰረቁ ምክንያትም ናሳ ለ3 ሳምንት ሙሉ system ኡን off ሊያደርግ ተገዶ ነበር። በእነዚህ 3 ሳምንታትም ናሳ 41,000 ዶላር እንደከሰረ ተናግሯል። ይህንን ጥቃት እንደ ቀላል ያላለፈው የአሜሪካ መንግስት ጆናታን ላይ የ6 ወር የቁም እስርና 18 ዓመት እስኪሞላው ድረስ ምንም አይነት ኮምፒውተር እንዳይጠቀም ማዕቀብ ጥሎበታል። እንደ አውሮፓውያን አቆጣጠር 2007 ላይ Secret Service የተባለ ድርጅት በጄምስ ላይ ባልፈጸመው ወንጀል ምርመራ አከናወነበት። ክሱን ፍራቻም በ2008 May ላይ ሻወር ቤት ውስጥ ጆናታን ጄምስ የራሱን ሕይወት በክኒን አጥፍቷል። ማቲው ቤቨን እና ሪቻርድ ፕራይስ እንደ አውሮፓውያን አቆጣጠር በ1994 እነዚህ የብሪቲሽ ሀከሮች የፔንታጎን ኔትወርክ ላይ ለተወሰነ ሳምንት የዘለቀ የሳይበር ጥቃት ፈጽመው ነበር። ይህ ሁሉ ነገር የጀመረው ሪቻርድ ፕራይስ ከማቲው ቤቨን ጋር ጓደኛሞች ከሆኑ በኋላ ፕራይስ ቤቨንን አርአያ አድርጎ በመውሰዱ ነበር። እነዚህ ሁለት ሀከሮች የተገናኙት በ mentorship ፕሮግራም ላይ ነው። ለዚህ ሁሉ ጥቃት ጠንሳሹ ቤቨን ቢሆንም ከጠነሰሰ በኋላም ፕራይስን አሳምኖ አብረው እንዲሰሩ አድርጓል። በኒውዮርክ ግሬቭስ Air Force Base የጦር simulation copy በማድረግና በሰሜን ኮሪያ ከሚገኘው የ US agent ኦች መረጃ በመጥለፍ አልፎም የሰሜን ኮሪያ ኒውክሌር ጦር ኃይሎችን ሰብሮ በመግባት ዓለምን ሊያሸብሩ ችለው ነበር። ይህ ሁሉ ሲሆን ፕራይስ የ16 ዓመት ታዳጊ ሲሆን ቤቨን ደግሞ የ21 ዓመት ወጣት ነበር። የሳይበር ጥቃቱ የአሜሪካን system ተጠቅሞ ሰሜን ኮሪያን ወይስ ደቡብ ኮሪያን እያጠቃ ያለው የሚለው ለአሜሪካ መንግስት ግልጽ ስላልነበር ከፍተኛ ስጋት ሆኖባቸው ነበር። ጥቃቱ ሰሜን ኮሪያ ላይ ሆኖ ቢሆን ኑሮ ጦርነቱ እንደታወጀ ስለሚታወቅ ጥሩ አይሆንም ነበር። ደግነቱ ግን የሀከሮች ትኩረት ደቡብ ኮሪያ ላይ ያነጣጠረ ነበር። ከዚያም ዓለም አቀፋዊ ምርምር ከተደረገ በኋላ ለእስር ተዳርገዋል። ሀከሮቹ በዚህ ብቻ ሳይሆን ኔቶ እና ናሳን በመጥለፍም ይታወቃሉ። ኤድዋርድ ሜጀርሲክ ለብዙ ታዋቂ ሰዎች ራቁት ፎቶ መለቀቅ ጀርባ ያለው ኤድዋርድ ሜጀርሲክ ሲሆን ከተጠቂዎች መካከል Hunger Game ፊልም ላይ የተወነችው ጄኒፈር ሎሬንስ ትገኝበታለች። እንደ አውሮፓውያን አቆጣጠር ከ2013 እስከ 2014 ድረስ phishing የሚባል የ hacking system በመጠቀም ተጠቃሚዎችን username ኣቸውንና password ኣቸውን ይጠልፋል። በመጀመሪያ ለተጠቂዎች ከ internet service የሚመጣ message አስመስሎ በኢሜይል ይልክላቸዋል።
ከዚያም message ኣቸው ላይ የመጣላቸውን link ሲጫኑ ወደ ሌላ website ይወስዳቸዋል። ከዚያም username እና password እንዲሞሉ ይጠይቃቸዋል። ከዚያም በቀላሉ ወደ Google account ኣቸው በመግባት የሚፈልገውን መረጃ ሲወስድ ቆይቷል። ኤድዋርድ ከተያዘ በኋላ ጥፋተኝነቱን በማመኑ ለ9 ወር በእስር እንዲቀጣ ተፈርዶበታል። ጌሪ ሚክነን። ይህ የእንግሊዝ ዜጋ የሆነው ግለሰብ አደገኛ hacker የሚል ስያሜ አግኝቷል። እንደ አውሮፓውያን አቆጣጠር በ2002 ዓ.ም ጀምሮ ለ13 ወር ያክል በአሜሪካ military ላይ ያለማቋረጥ 97 ጥቃቶች አድርሶ ነበር። ምን ይሄ ብቻ፣ በአንድ ኔትወርክ ላይም 2000 ኮምፒውተሮች እንዳይሰሩ በማድረግ ጠቃሚ የሚባሉ የመረጃ ምንጮችን ደምስሷል። በሌላ ጊዜም የአሜሪካን military ሰብሮ በመግባት security ያቸው አይሰራም የሚል ጽሑፍ screen ኣቸው ላይ አስቀምጦ ነበር። ጥቃቱንም እንደሚቀጥል ገልጿል። እንደ ሚክነን ገለጻ ከሆነ ይህን ሁሉ hack በአሜሪካ የሚያደርገው ስለ UFO የማወቅ ልዩ ፍላጎት ስለነበረው ነበር። ከሁሉም በላይ አፍ የሚያስከፍተው ይህን ሁሉ የሚያደርገው በለንደን በሚገኘው የሴት ጓደኛው አክስት ቤት ሆኖ ነበር። ጥቃቱን የደረሰበት የአሜሪካ መንግስትም ሚክነን ካደረሰበት ጥቃት ለማገገም 700,000 ዶላር አፍስሶ ነበር። Guardian of Peace። Guardian of Peace ከሚለው የ hacker ኦች ስያሜ ብንነሳ ሰላማዊ ጠባቂዎች ሊሆኑ እንደሚችሉ እንጂ ለጥፋት የተነሳሱ ይሆናሉ ብለን ላናስብ እንችላለን። ነገሩ ግን እነዚህ hacker ኦች በ2014 November ላይ Sony Picture Entertainment The Interview የተሰኘ ፊልም ለመልቀቅ ዝግጅት ላይ እያለ ነበር። በፊልሙ ታሪክ ላይ ኪም ጆንግ ኡን ሲሞት የሚያሳይ የነበረ ሲሆን ፊልሙ ከመለቀቁ በፊት ሶኒ በ Guardian of Peace በተሰኙ hacker ኦች ይጠለፋል። ታዲያ ነገሩ ከኪም ጆንግ ኡን ጋር በመያያዙ hacker ኦች ከሰሜን ኮሪያ ጋር በጥቂቱም ቢሆን ግንኙነት ሊኖራቸው እንደሚችል ተገምቷል። ከዚህም አልፎ አምስት የሶኒ ፊልሞችን ተሰርቀው የተለቀቁ ሲሆን ከአምስቱ ውስጥ አራቱ ገና ያልተለቀቁ ነበሩ። Hacker ኦች በዚህ በቃን ሳይሉ የሶኒ ሰራተኞችን ደሞዝ እና የድርጅቱን ሂደት የሚያሳይ መረጃዎችን ሰርቀው ለቀዋል። በጥቅሉ ይህ ፊልም ቢለቀቅ የሽብር ጥቃት እንደሚያደርሱ አስጠንቅቀው ነበር። ከሌሎች hacker ኦች በተለይም አሁንም ድረስ ማንነታቸው ሳይታወቅ በነፃነት እየተንቀሳቀሱ ይገኛሉ። ካርል ኮች። በ21ኛው ክፍለ ዘመን አብዛኛው hacker ኦች የዝነኛ ሰዎችን የግል ፎቶዎች በመልቀቅ ነው ስራቸውን የሚጀምሩት። ነገር ግን በ80ዎቹ እና 70ዎቹ ጊዜያት hacker ኦች የ hacker ሚስጥርና ከቀዝቃዛው ጦርነት ጋር የተገናኙ መረጃዎችን ነበር የሚጠልፉት። ካርል ኮችም በዚህ ተግባር ከተሰማሩ Chaos Computer Club or CCC የተሰኙ የ hacker ቡድኖች አባል ነበር። እነዚህ group ኦች እንደ ናሳ የመሳሰሉ ተቋማት ላይ ለሚፈጸሙ ጥቃቶች ዋነኛ ተጠያቂ ነበሩ። ታዲያ ቡድኑ የሚሰርቀውን ሀገራዊ ሚስጥሮች source code ኦች ለኬጂቢ ይሸጡ ነበር። እንደ አውሮፓውያን አቆጣጠር በ1989 ካርል ኮች ባልታወቀ አጠራጣሪ ሁኔታ ሙቶ ተገኝቷል። እንደተባለው ከሆነ የሞተው በእሳት ተቃጥሎ ሲሆን የሞተውም በገዛ ራሱ ነው ተብሎ ራሱን አጥፍቷል ተብሎ ተደምድሞ ታልፏል። ከዚያ ጊዜ በኋላ አንዳንድ መረጃዎች ብቅ ማለት ጀምረዋል። ከነዚያም አንደኛው የካርል ኮች ሞት ላይ የኬጂቢ ወይም ጀርመን እጅ እንዳለበት ነበር። ኬቨን ሚትኒክ። ይህ ሰው በእስር በነበረበት ጊዜ እንኳን ኮድ ተናግሮ የኒውክሌር ጦርነት እንዳይቀሰቅስ በመባል ስልክ መደወል ተከልክሎ ነበር። በ1995 የዓለማችን ተፈላጊ አደገኛ የ cyber attack ወንጀለኛ የነበረ ሲሆን የሰረቃቸውን መረጃዎችንም ችግር ለመፍጠርም ሆነ ራሱን ለማበልጸግ አይጠቀምባቸውም ነበር። የሚያደርገውን ነገርም hacking ብሎ አይጠራውም ነበር። Social engineering ብሎ ነበር የሚጠራው። ኬቨን ገና 15 ዓመት ሲሞላው የሎስ አንጀለስ ባሶች punched card ኦችን እንዴት ማለፍ እንዳለበት ያውቅ ነበር። ከዚያም በኋላ በ Big Time በመመረቅ የፓስፊክ ቤልን ኔትወርክ፣ ኖኪያ፣ አይቢኤም፣ ሞቶሮላ እና ሌሎች ድርጅቶችን ጨምሮ ኔትወርካቸውን ሰብሮ መግባት ችሎ ነበር። ከዚያም በ1995 ይታሰርና 12 ወር እስር ይቆያል። Clone ስልኮችንም በመጠቀም አድራሻውን ለመደበቅ እየሞከረ እያለ በ1999 በድጋሚ ተይዞ 4 ዓመት ይፈረድበታል። እናም በዛ ጊዜ በሀገሪቱ ተፈላጊ የሳይበር ወንጀለኛ ነበር። በአሁኑ ጊዜ ግን የዋይታንስ security አማካሪና ሁለት መጽሐፍቶችን ጽፎ ለንባብ ማብቃት ችሏል።
አልበርት ጎንዛሌስ። ከኪውባን ስደተኛ ቤተሰቦች የተገኘው የ12 ዓመቱ ታዳጊ ጎንዛሌስ የመጀመሪያ ኮምፒውተሩን በራሱ ገንዘብ ይገዛና በ2 ዓመት ውስጥ የፈረደበትን ናሳን hack በማድረግ የኤፍቢአይ ኤጀንቶች በሚማርበት ሳውዝ ሚያሚ school ድረስ እንዲመጡ አድርጎ ነበር። በ28 ዓመቱ ደግሞ በ credit card ጠለፋ ተሰማርቶ ነበር። በዛ ጊዜም 180 ሚሊዮን payment card በመጥለፍ እና ከአንዳንድ ኩባንያዎች እንደ ኦፊስ ማክስ፣ ዴቭ ቨርተስ እና ቦስተን ማርኬትን ጨምሮ ዘርፏቸዋል። መሰረታዊ የሆነ የ SQL injection ን በመጠቀም ይህ ዝነኛ hacker ከአጋሮቹ ጋር ሆኖ የድርጅቶችን ኔትወርክ ላይ ጥቃት በማድረስ TJX ከሚባል ድርጅት ብቻ 256 ሚሊዮን ዶላር ዘርፏል። እንደ አውሮፓውያን አቆጣጠር 2015 ለፍርድ ቀርቦ አቃቢ ሕጉ የጎንዛሌዝን ወንጀል አቻ የሌለው ብሎታል። ከዚያም አልፎ በቤተሰቦቹ መኖሪያ ቤት ውስጥ ጓሯቸው ላይ 1 ሚሊዮን ዶላር ቀብሮ ነበር። ኬን ጌምብል። የ18 ዓመቱ ጌምብል ራሳቸውን CWA Creatures with Attitude ብለው ከሚጠሩ የ hacker ቡድኖች ዋነኛው አባል ሲሆን በ2016 መገባደጃ ላይ ጌምብል አንዳንድ የዩኤስ መንግስት personal account ኦችን hack በማድረግ የሲአይኤ ዳይሬክተር የሆነውን የጆን ፕሬቨንን account hack በማድረግ አልፎም የ National Intelligence ዳይሬክተር የሆነውን የጄምስ ክላፐርስ የመኖሪያ ቤት ኔትወርክ hack በማድረግ ችግር ፈጥሮ ነበር። ይህ ሲሆን ግን ጌምብል የ15 ዓመት ታዳጊ ነበር። ከተያዘ በኋላ የ2 ዓመት እስር ተፈርዶበት እስሩን ከጨረሰ በኋላ ኮምፒውተርም ሆነ ምንም አይነት ከኢንተርኔት ጋር የሚገናኝ ነገር እንዳይጠቀም ማዕቀብ ተጥሎበታል። አሁን ላይ ሁሉንም ቅጣቱን ጨርሶ በ cyber security ድርጅት እየሰራ ይገኛል። አስትራ። ይህ hacker ከሌሎች hacker ኦች ለየት ያለ ነው። ለየት የሚያደርገው ነገርም በ2008 ዓ.ም ተይዞ ለፍርድ ከቀረበ በኋላ የ58 ዓመት ግሪካዊ mathematician ከመሆኑ ውጪ ስለ ማንነቱ የተወራ ዝርዝር ነገር አልነበረም። መረጃዎች እንደሚጠቁሙት አስትራ ብሎ ራሱን የሚጠራው ወይም የሰየመው hacker ዲያስልት በሚባሉ hacker ኦች ላይ ለ5 ዓመት የዘለቀ ጥቃት ሲፈጽም እንደነበር ተገልጿል። በጊዜው ኃይለኛ የሚባሉ የጦር ኃይል ቴክኖሎጂ፣ ሶፍትዌር እና data በመስረቅ ለ250 ለሚሆኑ አካላት ሽጦታል። አስትራ ዲያሳልት ቡድኖች ላይ ከ360 ሚሊዮን ዶላር በላይ አክስሯቸዋል። ከተያዘም በኋላ ለ6 ዓመት የተፈረደበት ሲሆን ስለዚህ hacker ማንነት አለመገለጹ እስካሁን ድረስ የዓለም ጥያቄ ነው። አስትራ የሚለው ቃል የሳንስክሪት ቋንቋ ሲሆን ትርጉሙም ምሳሌ ማለት ነው። ቪዲዮ ከተመቻችሁ like፣ ሌላ ይህን የመሰለ ቪዲዮ እንዲደርሳችሁ ከፈለጋችሁ subscribe በማድረግ እና አስተያየቶን comment ጋር በመጻፍ አጋርነቶን ይግለጹ።